አድዋ የአንድ ጦርነት ድል ብቻ አይደለም። የዓለምን ኢፍትሐዊ የዘር መድሎ መዋቅር በመሰረቱ የሰበረ የታሪክ ስር እንጂ። አድዋ በኢትዮጵያውያን የተመዘገበ ነገር ግን ለዓለማችን ግፉአን የነጻነትና የፍትህ ብርሃን የሆነ የኢትዮጵያውያን የጋራ ታሪክ አሻራ ነው። አድዋ የሁለት ሀገሮች ግጭት የወለደው ክስተት አይደለም። የሁለት ተጻራሪ ልዕለ ሀሳቦች ጦርነት እንጂ። በዚህ ጦርነት የዘር የበላይነት እሳቤ በእኩልነት፣ በፍትህና በወዳጅነት አሰባሳቢ ልዕለ ሀሳብ ድል ተነስቷል። ኢትዮጵያ በዚህ ጦርነት የነጻነትንና እኩልነትን ሀሳብ በታሪክ ብራና ላይ በደማቁ ጽፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ስለ አድዋ መዘከር የተፈለገበት ይህ ታሪካዊ አጋጣሚ አሁን ላለንበት ምዕራፍ ትልቅ ትርጉምና እንድምታ ያለው ስለሆነ ነው። ኢፍትሐዊ አግላይነትና የበላይነት ሀሳብ በፍትህ ድል ሲደረግ በጥቁር ሕዝቦች ታሪክ የእኛ ኢትዮጵያውያን የመጀመሪያው፣ በውጤቱም የዓለምን ጨቋኝ የዓለም አቀፍ ግንኙነት መዋቅር የሰበረ ስለሆነ ታሪካዊም ነበር ነው። አድዋን ያህል ድል ለማስመዝገብ ግን አባቶቻችንና እናቶቻችን አንድ ነገር ግድ ይላቸው ነበር። ውስጣዊ ልዩነታቸውን በይደር ይዘው ለአንድ የጋራ ዓላማ መቆም፣ በውጤቱም እነሱ አብረው ቆመው አብረውም ወድቀው ሀገር አቁመውልናል። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የእኔ ትውልድ፣ እኔ አባል የሆንኩበት መንግስት በአባቶችና እናቶች የቆመልንን ሀገር አንጥልም። የተሰቀለልንን ሰንደቅ አንዲት ስንዝር ዝቅ እንድትል አንፈቅድም። ሀገራችንን በውስጥ ልዩነት ችላ የማለት ታሪክ የለንምና ዛሬም ሀገራችንን ጠብቀን ከተሰጠን በተሻለ መልኩ አበልጽገን ለልጆቻችን እናወርሳለን። ከአድዋ የድል ታሪክ በአግባቡ ያልተገለጸው አንድ ጉዳይ ቢኖር ህብረ ብሔራዊ አስተሳሳሪ ገመድነቱ ይመስለኛል። የታሪክ መዛግብት እንደሚያስረዱት ከአድዋው ጦርነት ጥቂት ዓመታት በፊት በዘመነ መሳፍንቱ የልዩነት ዘመን፣ በአጼ ቴዎድሮስና ተቀናቃኞቻቸው የራዕይ ልዩነት ውጤት በሆነው የልፋት ዘመን፣ በአጼ ዮሐንስ የትግል ዘመን ሀገራችን በርካታ ቁስሎች አትርፋ ነበር። በአጼ ምኒልክ ዘመንም ቢሆን ይህ ቁስል በወጉ ሳይሽር፣ ማዕከሉ ከዳሩ በአግባቡ ሳይግባባ ነበር ይህ ፈተና የገጠመን። ቁም ነገሩ በዚህ ፈታኝ ወቅት የወቅቱ ልሂቃን የውስጥ ልዩነታቸውን በይደር በማቆየት በምናብ የተመካከሩ ይመስል ተቀናቃኞች አንዱ የሌላውን ጭንቀት በመረዳት ከ100,000 በላይ ኢትዮጵያውያን ከሁሉም ብሔር ብሔረሰቦች፣ ከሁሉም ሃይማኖቶች ለአንድ ዓላማ ያለ ልዩነት በመቆም ሀገር ማትረፋቸው ነው። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ ኢትዮጵያ እልፍ ስም አልባ፣ ድምፅ አልባ፣ ፊት አልባ ኢትዮጵያውያን አጥንታቸውን ሲሚንቶ ደማቸውን ውሃ አድርገው ያቆሟት መሰረተ ጽኑ ሀገር ናት የምንለው ለዚህ ነው። አድዋ ኢትዮጵያውያን በጭንቀት ጊዜ ከራሳቸውም ከባላንጣቸውም በምናብ መክረው ትልቁን ስዕል አስቀድመው አይተው እየተቀዳደሙ ወድቀው ሀገር ያቆሙበት የታሪካችን ደማቁ ምዕራፍ ነው የምንለው ለዚህ ነው። በዚህ መነጽር ዛሬ ላይ ቆመን ስለ አድዋ ልንል የሚፈቀድልን አንድ ነገር ብቻ ቢሆን ልንል የሚገባው ይህ ነው። አድዋ መንፈስ ነው። አድዋ is a spirit። የመተባበር መንፈስ፣ የነጻነትና የእኩልነት፣ አብሮ የመቆም፣ አብሮ የመውደቅ፣ የመስዋዕትነት መንፈስ፣ ለጋራ ሀገር በጋራ የመትመም መንፈስ፣ የወንድማማችነት የወዳጅነት መንፈስ፣ በድልም በውድቀትም በጋራ የመምከር መንፈስ ነው። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የሰላም ሚኒስቴር በዚህ መንፈስ ላለፉት 6 ወራት በሀገር አቀፍ ደረጃ ማህበረሰብ አቀፍና ልሂቃን ተኮር ምክክሮችን ሲያካሂድ ቆይቷል።
እነዚህ የምክክር መድረኮችና ሂደታቸው በተጠና መልኩ ዝግጅት ተደርጎባቸው ወደ ተግባር እስኪወርዱ ያለፉትን 6 ወራት መውሰድ ነበረባቸው። የማህበረሰብ አቀፉም ሆነ የልሂቃን ምክክሩ በቅርጽም በይዘትም የተለየ፣ የነፃነትና ገለልተኝነት መርሆች ላይ የቆመ፣ መንግስት ሁኔታዎችን ከማመቻቸት የዘለለ ሚና እንዳይኖረው የገደበ፣ እንደ ዴስቲኒ ኢትዮጵያና የዘርፈ ብዙ ሀገራዊ ምክክር ወይም Multi Sectoral Initiative for National Dialogue MIND ኢትዮጵያ አይነት የሲቪል ማህበራት የምክክር መድረኩን በገለልተኝነት እንዲመሩ ያደረገ ፈር ቀዳጅ ነበር። በማህበረሰብ የምክክር መድረኮች በሀገራችን ከሚገኙ 16,000 ገደማ ቀበሌያት በ10,000 ገደማ ቀበሌያት እስካሁን ተካሂዷል። በዚህ ሂደትም ከ6 ሚሊዮን በላይ ዜጎች ከሁሉም የህብረተሰብ ክፍሎች በድግግሞሽ በየሳምንቱ ሲጀመር በሳምንት አንድ ቀን፣ በሂደት በሳምንት 2 ቀን በመወያየት 20 ሚሊዮን ገደማ ዜጎችን አሳትፏል። በእነዚህ ምክክሮች ማህበረሰቡ ሰላምን በግል፣ በቤተሰብ፣ በማህበረሰብ፣ በአካባቢና በሀገር ደረጃ ለመፍጠር የሚያስችሉትን መደላድሎች ጠቁሟል። የሚያጋጥሙ ተግዳሮቶችን ለይቷል። የመፍትሄ ሀሳቦችን ሰንዝሯል። ከአካባቢ አስተዳደር እስከ ፌዴራል መንግስቱ ሊፈቱ ይገባሉ ያሏቸውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን አንጥረው አውጥተዋል። በዘላቂ ሰላም ግንባታ ሂደቱም ሆነ በሀገር ግንባታ ሂደት የራሱን ሚና እንዲሁም የመንግስትን ሚና ለይቷል። ይህ ግን በቀላሉ የተገኘ ምርታ አልነበረም። ሰላም ሚኒስቴር ይህንን ምክክር ለማካሄድ ሲያስብ ባስቀመጠው መርህ መሰረት ምክክሩን እንደ ስሙ ማህበረሰብ አቀፍ ለማድረግ አጀንዳ ከመጫን መታቀብ ነበረበት። ስለዚህም የምክክር መድረኩን ለማካሄድ ከክልል እስከ ቀበሌ የውይይት አመቻቾች ከማህበረሰቡ እንዲመረጡ በማድረግ ለእነዚህ አመቻቾች ነፃ የምክክር ክንውን ስነ ዘዴን ከላይ በጠቀስኳቸው የሲቪል ማህበራት እንዲሰለጥኑ ተደርጓል። ይህ አካሄድና አመቻቾቹ በስልጠናው ያገኙት ነፃነት ማህበረሰቡ ነፃ ምክክር እንዲያካሂድ ያበረከቱት አስተዋጽኦ አይተኬ ነበር። በልሂቃን ምክክርም የተገበርነው ይህንን ስርዓት ነው። ከፖለቲካ ሸክም ነፃ በሆነ ማህበረሰብና ልሂቃን ተኮር ውይይት ኢትዮጵያውያን በሰከነ መንገድ በመግባባት በአድዋ መንፈስ መመካከር መቻላቸው የሀገራችንን የተስፋ ብርሃን ለማየት የዋሻው ጫፍ ድረስ መጓዝ እንደሚያስፈልግ አመላክቶናል። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ ሀገር ግንባታ እንደ ግንባታ ስፍራ እንጂ እንዳለቀ ህንፃ አይደለም። የሀገር ግንባታ በአንድ በኩል ግንባታው ሂደት ነውና ፍጻሜውን ባላሰለሰ ተስፋ አሻግረን የምናየው ብቻ ሳይሆን መሰረቱን የሚያንጹ አምዶችን፣ አምዶችን የሚያስተሳስሩ ወጋግራዎችን፣ ከፍታውን እውን የሚያደርጉ ጡቦችን ማስቀመጥ በሚጠይቅ ህንፃ ይመሰላል። ሀገር የሚገነባው በመደማመጥ፣ በመነጋገር፣ በመመካከር ነው። ሀሳብ ይገነባል፣ ሀሳብ ያፈርሳል። ዳርና ዳር ሆነን ቃላትን በመወራወር ጥርጣሬን ከማደርጀት ይልቅ ተቀራርቦ ስልጡንና ሁሉን አሳታፊ በሆነ ምክክር ማድረግ አዋጩ የሀገር ግንባታ መንገድ ነው። በሌላ በኩል የግንባታ ስፍራ ነውና ስጋት ብሎም አደጋ ሊያጋጥም ስለሚችል ጥንቃቄ ማድረግን የሚጠይቀውን ያህል ባልጠነከሩ ማገሮች፣ ባልጸኑ መወጣጫዎች ወይም ያለቦታቸው በተቀመጡ ቁሳቁሶች አለያም በተራረፉ ቁርጥራጮች ጉዳት ሊያጋጥም፣ የህይወት ዋጋ ጭምር ሊያስከፍል ይችላል። በመሆኑም አካሄድን ማስተካከል፣ እንደ አስፈላጊነቱ ጎንበስ ወይም ዝቅ ብሎ ማለፍን፣ ድጋፍ መያዝ በሚጠይቅ ቦታ መደገፊያ መጨበጥን ይጠይቃል። ሀገር ግንባታ የግንባታ ስፍራ እንጂ ያለቀ ህንፃ አይደለም። በሂደት ላይ ያለ እንጂ ፍጻሜ ያገኘ ፍጹም ፕሮጀክትም ሊሆን አይችልም። ሀገር ግንባታ በትውልድ ቅብብሎሽ ያለፈው ትውልድ ያሳረፈው አሻራ ላይ የዛሬው ትውልድ የራሱን የግንባታ ጡቦች የሚያስቀምጥበት ሂደትም ውጤትም ነው። የሰላም ሚኒስቴር የሀገራዊ አንድነት፣ የሰላምና የብሔራዊ መግባባት መሰረት የሆነውን ምክክር ለሀገር ግንባታ የምናስቀምጠው ጡብ ነው ብለን እናምናለን።
ምክክር ከሚያመጣው ከሚወልደው ግብና ውጤት ባልተናነሰ ሂደቱ በራሱ ጥልቅ ባህል የመገንባት ኃይል ስላለው የምክክር ሂደት በራሱ ውጤት ነው በማለት እነሆ በምክክር ሂደቱ ተስፋ ሰጪ ውጤት ያየን መሆኑ በዛሬው ዕለት ለተገኛችሁ ታዳሚዎች ለማብሰር እወዳለሁ። በእነዚህ ማህበረሰብ አቀፍና የሊቃን የምክክር መድረኮች ኢትዮጵያውያን አጀንዳ ሳይጫንባቸው ራሳቸው አጀንዳ ለይተው መፍትሄ ዘይደው ችግርን ወደ እድል እንደሚቀይሩ ለመረዳት ችለናል። ልዩነት እንደምንለይ እንጂ እንደምንለያይ ማረጋገጫ እንዳልሆነ ተገንዝበናል። በዚህ መድረክ የታደማችሁ የምክክሮቹ ተሳታፊዎች ለዚህ ምስክር ናችሁ። ምክክር ባህላችን የዓላማ አንድነት ቅርባችን እንደሆነ በተግባር አይታችሁ አሳይታችኋል። በአድዋ እንደሰመርን አሁንም ሀቀኛ ምክክር ለጋራ ስምረታችን መሰረት እንደሆነም አሳይታችኋል። ምክክር በራሱ ውጤት ሳይሆን ሂደትም እንደሆነ ተግባብተናል። በአንድ ማዕድ መብላታችን ስስ ትምህርት ሳይሆን ኢትዮጵያዊ እንደሆነ በጠረጴዛ ዙሪያ ስታደርጉት በነበረው ምክክር በታዘባችሁት ወዳጅነት አረጋግጣችኋል። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ በመግባባት የአድዋን ድል ደጃፍ ደርሰን ነፃነትን ነፃ እንዳወጣን ሁሉ በምክክር ሀገራችንን ወደ አዲስ ምዕራፍ እንደምናሻገር ሙሉ ተስፋ አለኝ።